በስለት ሲወጉት ግን ሐኪም ቤት ሄደ፣ ታሸገ፣ ወደ ቤቱ እናቱ ቤት ሂዶ ነበረ። ዛሬ ደግሞ አሸናፊ ደግሞ በዓል ከሱ ጋር ሊያሳልፍ በግ ገዝቶ ከጓደኞች ጋር ሂዶ ነበር። ተሽሎት ከሐኪም ቤቱ ወጥቶ ያው ስራ ባይሰራም ብቻ ደህና ነው። ከዛ ቀን ይሻላል። ከእናቱ ጋር በዓልን ያሳለፉ በጣም ደስ በሚል ሁኔታ አንድ ላይ ነበሩ። እናቱ እኔ ማለት የተናገረችው ቃላትን በቃ በጣም ደስ የሚል እንደዚህ ጀግናና ደስ ይላል። በቃ በጊዜው ልጅሽ ተጎዳ ሐኪም ቤት ድረሽ ሲባል ሚይዘው ነገር ጠፍቶብኝ ነበር። እዛ ሲሄድ ደግሞ አያወራም፣ አይንቀሳቀስም። በቃ ልጄ ምን ሆነ? ምክንያቱም መጀመሪያ በዚህ ስራ ላይ አትግባ ብዬው ነበር። አባቱም ሊገባ አልፈለገም ነበረ። ግን ስራው በጣም ጥሩ ነው። የተጎዱ የተበደሉ ሰዎችን፣ ፍትህ ያጡ ሰዎችን ፍትህ የሚያሰጥ ስራ ነው። ይጀምር ምናምን ሲሉኝ ጓደኞቹ በሙሉ እሺ ብዬ ነው ስራው እንዲጀምር ያደረግኩት ነበረው። ግን ሂጄ ሳየው በቃ ራሱ አያውቅም፣ አላወቀኝም። እኔ በቃ የሚይዘውን ነገር ጠፍቶብኝ ነበረ። ግን አሁን በዛሬ በበዓል ሁኔታ እንዲህ ደስተኛ ሆኖ አጠገቤ ቁጭ ብሎ በዓልን ማሳለፉን እኔ በጣም ደስተኛ ነኝ። በቃ ስሩ ነው ያለችው። በቃ ጀግና ናችሁ፣ ስሩ ስሩ። እኔ ሳሚ ለእኔ ልጅ ብቻ አይደለም፣ የሁሉም እናት ልጅ ነው። ሁሉም የተበደለች ልጅ እናት አለች። እኔ ዛሬ ልጅ አጠገቤ ስላለ ልጅ ስላለኝ ምንም ነገር ሊደርስብኝ አይችልም። ግን ልጅ የሌላቸው ብዙ የተጨኮኑ እናቶች አባቶች ሊኖሩ ይችላሉ። ለእነዛ ሰዎችን ደግሞ ልጄ ዋጋ ቢከፍልም ምንም አይመስለኝም። ሁሌ ለሀገሬ ዋጋ ከፍላለሁ፣ የተቸገሩ ሰዎችን ዋጋ ከፍላለሁ፣ የተጨኮኑ ሰዎችን ዋጋ ከፍላለሁ ብሎ ሁሌ ይናገር ነበር ከልጅነቱ ጀምሮ። ከልጅነቱ ጀምሮ ደግሞ ዳፋር እንዲሆን፣ በስራ ላይ በጣም ጎበዝ እንዲሆን፣ ጠንካር እንዲሆን አድርጌ ነው ያሳደግኩት ነበረው። ያ ጠንካርነቱ ያ ጀግንነቱ ዛሬ ላይ እንዲህ በመስራቱ የነስራ አይነት ስራ ላይ ገብቶ የሰራ በቃ ቪዲዮዎችን ያለው ታናሽ እህቷ አለች። እናቴ አይተሻል ወይ እንደዚህ ነገር በዚህ ነገር እኮ ነው የሚሰሩት። በጣም አስጊ የሆነ ነገር እኮ ነው። ከዚህ ጉድ እኮ ነው የሚያወጡት። ብዙ እናቶችን እንባ ያብሳሉ ምናምን ብላ ስታሳየኝ ልጄ እንኳን በዚህ ስራ ገባ ብዬ በጣም ደስተኛ በቃ በጣም ደስተኛ ነኝ ብላ ነው ያወራችው። እና ኑሪልን እናት በዚህ ልክ ልጇን ማድነቋ በጣም ደስ ይላል። የልዑል ስራ ማንም ሰው የሚጠላው ሰው የለም። ጠላቶች ናቸው የሚጠሉት እንጂ ማንም ሰው አይጠላውም። ትላንት ኤልሳን ያልሆነ ቃላት ተናገረች ብሎ ማንም ሰው ልዑልን ላይ እንቀፋ የሚያደርግ ሰው ማንም ሰው የለም። ኤልሳ ግን እኔ በጤናዋ አይመስለኝም። በጤናዋ እንደዚህ ነገር ብላ አታወራም መቼም ቢሆን። የታመመ ሰዓት እንዴት እንደሆነች እኮ አየናት። በቃ የሆነ እንደ እናት እኮ ነው ስፍስፍ የምትለት ነበረው። ግን ብቻ ጤነኛ አትመስለኝም ልጅቷ። የሆነ ነገር አስነኳት እንጂ ጤነኛ አትመስለኝም። በእሷ ምክንያት እኮ ነው ባለፈ ሳምሶም የሞተው። ዛሬ ደግሞ ሳሚ ተወጋ። ግን እሷ ምንም አልመሰላትም። ይሄ በሆኑ ጥፋት ደግሞ ልዑል አድርጋ ነው ያየችው። ለምን ልዑል ምን አደረገ? ለአባቷ በለፋ፣ አባቷ በወደቀበት ባነሳ፣ እሷ ፍለጋ ጫካ ለጫካ በሄደበት፣ እሷ ፍለጋ ገጠር ለገጠር በሄደበት፣ ቴዲ በእሷ ምክንያት አርባ ምንጭ፣ አዋሳ ብዙ ቦታ በለፋበት ታሞ ሐኪም ቤት ገብተዋል። እናቱ ታሞ ሐኪም ቤት ገብታለች። በእሷ ምክንያት ስንት ሰው ነው የተጎዳው? ስንት ሰው እናቱ ሳይቀሩ እኮ ነው የተጎዱት። ግን እሷ ዛሬ ደረቷ ነፍታ በእኔ ምንም ነገር በምንም ነገር እኔ የደረሰ ነገር የለም አለች። ግን የሳሚና ዛሬ ምን አለች? እንኳንም ተወጋ፣ በቃ እንኳንም ተወጋ። ወንድ ልጅ የተወጋ የወጋም ነው የሚኖረው እንጂ ሁሌ አሸናፊ ሆኖ አይኖርም። ወንድ ልጅ ነው። ከዚህም የበለጠ ነገር ቢደርስበት እኔ ምንም አልልም። ይስራ ነው በቃ የሀገሩ ነው። እናቱ ነው የሚካድመው፣ እናቶቹ ነው የሚያግዘው። የሚያለቅሱ እናቶች ናቸው እንዳያለቅሱ ቀን አድርጎ የሚያያቸው፣ እንባቸው የሚያብስላቸው። ስለዚህ በርቱ። ግን በርቱ ስላችሁ ምንጊዜም ፍተሻ ያስፈልጋቸዋል። በቃ ለምን እነዚህ ሰዎች ሆነ ብሎ ነው እናንተን ለማጥፋት የሚነሱት። አንዳንዴ ባልጠብቁት ቦታ ይሄ ሰው ምንም አያደርገንም በምትሉ ቦታ ነው ሰውን ጥቃት የሚያደርስባችሁ። ይሄ የታወቀ ነው። ትክክል ናት። የትም ቦታ ብትሄዱ፣ ምክንያቱም ለእናንተ ቪዲዮ ይከታተላሉ። የት እንደምትገቡ የት እንደምትወጡ ከዙሪያችሁ የሚከታተላችሁ ሰው ስላለ አንድ ሰው ይሁን ሁለት ሰው ይሁን ፍተሻ መደረግ አለባት። የሳሚ እናት ልክ ናት። በቃ ፈትሹ ነው ያለችው። ገና ለገና ስትገቡ አንድ ሰው ስታገኙት ጊዜ መፈተሽ አለባችሁ። ያ ሰው ምን እንደያዘ አታውቁም። የት ቦታ እንደምትጎዱ፣ የት ቦታ ህይወታችሁ እንደሚያልፍ፣ የት ቦታ እንደምትወጉ አይታወቅም። አሁን ኤልሳን ልታገኙ ነው እዛ ቤት የገባችሁት ነበር። ልጁ ወንድ ነው ምንም አያደርግም በማለት ነው እናንተ ራሳችሁን ሳትጠብቁ የገባችሁት። ግን ይሄ ነገር ተከሰተ። ስለዚህ በእንዲህም ቦታ ስለሚደርስ እናንተ የሚጠብቅ ሰው እንዳለ አውቃለሁ። ከእናንተ ጎን ብዙ ልጆች እንደሚለፉ እንደሚደክሙ አውቃለሁ። ነገር ግን ፍተሻ ግድ ይላል አለች። እውነቷ ነው። ይሄ ነገር እኔ መደግፈዋለሁ። የትም ቦታ ብትሄዱ የዛኔ የኤልሳን አባት ልታወጡ ገጠር በሄዳችሁ ሰዓት እያንዳንዳቸው ነው የፈተሻችሁት። በተለይ ወንዝ ጫካ ውስጥ እንድትገቡ ያደረጓቸው ሁለት ሰዎችን ሉሉም ሆነ ቴዲ ፈትሾ ነው ከነሱ ጋር የሄዱት የተጓዙ የነበረው። ጫካ ውስጥ ሲገቡ የትም ቦታ ሄዱ፣ ቤትም ግቡ፣ የሆነ ሆቴል ሂዱ፣ የሰው ቤትም ሂዱ፣ ጫካ ውስጥ ግቡ፣ አንድ ሰው ስታገኙት ጊዜ መፈተሽ አለባችሁ። ይሄ ግድ ነው። አለ ፍተሽ አትጓዙ። እና ሳሚ እንደዚህ ደስተኛ ሆነ ከእናትህ ጋር ማሳለፍ ደስ የሚል መልእክት ነው የአቶ አሸናፊ ያስተላለፍክለት። አዎ ጎዳኋቸው፣ ወጋኋቸው፣ ካሁን በኋላ ምንም አያመጡም ብሎ ደረቱ ነፍቶ እንዳይቀመጥ ትክክለኛ ቃላት ወይ ትክክለኛ መልእክት ነው ያሳለፍክለት። እንደዚህ ጀግና መሆን አለባችሁ። በቃ ተጎዳን ብላችሁ መተኛት፣ ተጎዳን ብላችሁ እጅ መስጠት ሳይሆን እነሱ ደግሞ እንዲሸነፉ ሞራላቸው እንዲነካ በዚህ ልክን መልስ መስጠት የአቶ አሸናፊ መልእክት ማስተላለፍ እኔ በጣም ነው ደስ ያለኝ፣ በጣም ደስ ብሎኛል። አሸናፊ ደግሞ በጣም ደስ የሚል ነገር ነው። በግ ይዞ ዳቦውን ይዞ ጓደኞቹ ይዞ ነው ሳሚ ቤት ሄደው በዓል ከሱ ጋር ሊያሳልፉ እናቱ እንዳትከፋ። ግን እናቱ ምንም አልተከፋችም። በቃ ደስተኛ ነው የሆነችው። እንኳን ተወጋ ልጄ ምንም ችግር የለውም ለስራ ነው በቃ ለስራ ብሎ መውጣቱ ካልቀረ ይሄ ነገር መጎዳት ያለ ነገር ነው ብላ ነው የተናገረችው። ደስ አይልም? በጣም ደስ ይላል። ይብላኝ የኤልሳ እንጂ ምንም ሳይመስላት የእሷ ብለው ይህን ያህል ሲለፉ ሲደክሙ ምንም ሳይመስላት በእኔ ምክንያት ብላ የተናገረች እሷ አለች። እንደዛ ብላ ሳትናገር አውቃለሁ ለእኔ ብላችሁ ነው የለፋችሁት፣ ግን ይቅርታ እኔም እንደናንተ እናንተ ሳላስቸግር ወይ አንተ ሳትጎዳ አባቴን ካለበት ስቃይ ያወጣለሁ ብዬ ሴትነቴ ጥበብ ተጠቅሜ ነው የገባሁት። ግን ይህን በሙሉ የተጎዳችሁ አንተም ሆነ ጓደኞች የሞታም የተጎዳም የተወጋም በእኔ ጥፋት ነው። ስለዚህ ይቅርታ ብትል ምንም አይመስላቸው ነበር። የበለጠ ጠንካራ እንዲሆኑ አሁንም ጠንካራ ናቸው እኮ እሷ ስለተናገረች ብለው ወደኋላ የሚሄዱበት ነገር እኮ የለም። ግን አንዳንዴ ሞራል ያስፈልጋል የሰው ልጅ በዚህ ልክን የሰውን ሞራል ዘጭ ማለት አንተ ነህ አንተ ነህ አንተ ነህ አንተ ነህ ቪዲዮን ሲያልቅ ድረስ አንተ ነህ አንተ ነህ። በቃ አባትሽ ከዛ ጉድጓድ ማውጣት ትልቅ ነገር እኮ ነው። አንቺ ለማውጣት ብሎ እኮ ነው ሳሚ ቢሄድበት እንዲህ የተወጋው። ስለዚህ የሰው ልጅ ሞራል ያስፈልገዋል። ሙሽ በዘፈቀደ ማውራት የመጣልን ብቻ ማውራት ጥሩ አይደለም። የሰው ሞራል መጠበቅ የመሰለ ነገር የለም። እኛ ሰዎች ነን፣ ነገ እንደሚደርስብን አናውቅም። ዛሬ አቶ ኤፍሬም አንቺ ጥሩ ደረጃ ወይስ ጥሩ ቦታ እንድትቀመጭ አድርጎሻል። ነገ አውጥቶ እንደሚጥልሽ ምንም ነገር ዋስትና የለሽም። እሱ ጋር ስንት ሴቶች ናቸው ከገጠር አምጥቶ የሚሸጥለት የተባለው? አንቺ አስቀምጦ እኮ ነው ከሌላ ሴት የሚጨፍረው። ይሄ ነገር ማወቅ አለብሽ። ግን ልዑል ጋር እድለኛ አይደለሽም። እድለ ቢስ ነሽ አንቺ። እድለኛ ሳትሆኚ እድለ ቢስ ነሽ። ሉሊን የመሰለ ጀግና አግኝተሽ ትተሽው ሄደሻል። በእርግጥ ሁሉ ነገር የአጋጣሚ ጉዳይ ነው። ፈጣሪ ያለውን ነው የሚሆነው። እኔ አሁን ባለሽበት መጥፎ ነገር አልመኝልሽም፣ ግን ለአነጋገርሽ ሀለከት ይኖረው። ለአነጋገርሽ ደግሞ የሆነ ሰብአዊ የሚባል ነገር አለ። የሰው ሞራል ዝም ብሎ ከመንካት ራሳችን ስሜታችንን ተቆጣጥረን ሰውን ሞራል አለመንካት። ለምን ምንም ባይሆኑ እኮ ችግር የለውም። ግን ሞተ፣ ተጎዳ፣ ታመመ፣ ሐኪም ቤት ገባ፣ ራሱ ስቶ ራሱ እንዲያጠፋ ተደረገ። እንዴ ይሄ በሆኑ ባንቺ የመጣ እኮ ነው። ባንቺ የመጣ ሁለት ሰው እኮ ነው የሞተው፣ አጎትሽና የልዑል ጓደኛ። ትላንት ደግሞ ሌላ ሰው ተጎዳ። ግን ዛሬ ድኖ ከእናቱ ቁጭ ብሎ አመት በዓሉን አሳለፈ። ሳሚ በድጋሚ እንኳን እንዳልክልን ድነህ ከእናትህ አጠገብ ቁጭ ብለህ ለተከታታዮች ለአቶ አሸናፊም ኤፍሬም sorry የአቶ ኤፍሬም ያስተላለፍከው መልእክት በጣም ደስ የሚል ነገር ነው። እኛም ለአንተ ደስታ፣ ያንተ ብርታት፣ ያንተ ጤና ነው የምንፈልገው። ስለዚህ እናንተ ሁሌ አሸንፋችሁ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ለማንም እጅ እንዳትሰጡ፣ እኛ ከጎናችን ነን። የኤልሳን ቃላት ማናችሁ እንዳትሰሙ፣ የእሷ ቃላት ማናችሁ እንዳትከተሉ። እናንተ ጀግኖች ናችሁ። በቃ እናትህ ጨርሰዋለች። እናንተ ጀግኖች ናችሁ ነው ያለችው። እውነትም ጀግኖች ናችሁ፣ በርቱልን።
ሁሌ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ። والسلام عليكم ورحمة الله وبركاته። ሁላችሁም እወዳችኋለሁ።